የኤሌክትሪክ ኃይል በፈረቃ መደረጉ የሲሚንቶ ኢንዱስትሪውን ወደ ኪሳራ እየወሰደው መሆኑ ተገለጸ። ፈረቃው ከተጀመረ በኋላ የሲሚንቶ ፋብሪካዎች 15 ቀን እየሰሩ 15 ቀን እንዲያርፉ በመደረጋቸው ለከፍተኛ ችግር እንደተጋለጡ ሪፖርተር በዘገባው አመላክቷል። ምርታማነታቸው በ50% እንደቀነሰና የማምረቻ ወጪያቸው በከፍተኛ መጠን እንደጨመረ እየታወቀ መንግስት የሲሚንቶ መሸጫ ዋጋ እንዳይጨምሩ በማስጠንቀቁ ወደ ኪሳራ እያመሩ እንደሆነ የሲሚንቶ ፋብሪካዎች ገልጸዋል። የሲሚንቶ ፋብሪካዎች በሲሚንቶ የመሸጫ ዋጋ ላይ ማስተካከያ ያላደረጉ ቢሆንም የችርቻሮ የሲሚንቶ ዋጋ እየናረ እንደሆነ ታውቋል። ከአንድ ወር በፊት 260 ብር የነበረው የአንድ ኩንታል ሲሚንቶ ዋጋ 410 ብር ደርሷል። ከአንድ ሳምንት በፊት አንድ ኩንታል ሲሚንቶ በ360 ብር ሲሸጥ እንደነበር ይታወቃል። የሲሚንቶ እጥረት በኮንስትራክሽን ዘርፍ ላይ ቀጥተኛ ተጽዕኖ እንደሚያሳድርም ተገልጿል። በውጭ ምንዛሬ እጥረትና በብረት ዋጋ መናር የተጎዳው የኮንስትራክሽን ዘርፍ የሲሚንቶ እጥረቱ በእንቅርት ላይ ጆሮ ደግፍ እንደሚሆንበት ተነግሯል። የኢትዮጵያ ሲሚንቶ አምራቾች ማህበር ፕሬዝደንት የሆኑት የደርባ ሲሚንቶ ዋና ስራ አስፈጻሚ አቶ ኃይሌ አሰግዴ 1 ሜጋዋት የኤሌክትሪክ ኃይል ሲቀነስ በአጠቃላይ ሀገራዊ ምርት ላይ 10 ሚሊዮን ብር ቅናሽ ይፈጥራል ብለዋል። የኢትዮጵያ የኤሌክትሪክ ኃይል 470 ሜጋዋት በመቀነሱ አጠቃላይ ሀገራዊ ምርቱ ላይ የ5 ቢሊዮን ብር ቅናሽ እንደሚፈጥር ገልጸዋል። ችግሩ የገዘፈ በመሆኑ ከኢትዮጵያ ኤሌክትሪክ ኃይል በላይ መንግስት ተገቢውን ትኩረት ሊሰጠው እንደሚገባም ተገልጿል። የተጀመሩ የኃይል ፕሮጀክቶች በአፋጣኝ የሚጠናቀቁበት ሁኔታ ሊመቻች እንዲሁም ሙሉ በሙሉ እንኳን ባይሆን በከፊል ማመንጨት እንዲጀምሩ ርብርብ ሊደረግ ይገባል ተብሏል።